ሰላም፣ ኒኪ እባላለሁ። እንኳን ወደ አልፋ በደህና መጣችሁ። ሕይወት በውጥረት የተሞላች ናት። በየቀኑ በጣም ብዙ ጥያቄዎችን እንጠይቃለን። ምን ልልበስ? የአየሩ ጠባይ ምን ሊሆን ይችላል? ዛሬ ምን እየሆነ ይሆን? እንዴት አድርጌ ነው ነገሮችን በትክክል ማስኬደው? እነዚህ ብቻ አይደሉም፣ ሌሎች ብርቱ ጥያቄዎችም አሉ። ለምሳሌ ለምንድን ነው እዚህ ያለሁት? ወዴት ነው የሚሄደው? ይኸው ነው? ከዚህ የተሻለ ሕይወት ይኖር ይሆን? እነዚህ የሕይወት ከባድ ጥያቄዎች ናቸው። ብዙዎቻችን ግን ጊዜ ሰጥተን አናስብባቸው።
መቼም ሁላችንም ስለ ሕይወትም ሆነ ስለ እምነት የተለያዩ አመለካከቶች አሉ። አልፋ ደግሞ የሕይወትን ብርቱ ጥያቄዎች እንድናስስ መድረኩን ያመቻችልናል።
ይህ በጋራ ተሰብስበን ስለ ብርቱ ጥያቄዎቻችን በግልጽና በእውነተኝነት የምናወራበት ነው። ጄማ እባላለሁ።
ቶቢ ይባላል።
ይህ አልፋ ነው።
ጎግል አደርጋለሁ።
ጉግል።
በእርግጠኝነት ጉግል አደርጋለሁ።
እኔ ዊኪፒዲያ።
ኢንተርኔት።
የተለያዩ ሀሳቦችን ሁሉ ከተመለከትኩ በኋላ ያገኟቸውን በአንድ ላይ በማድረግ የራሴ የምለውን ጠንካራ ምላሽ ለመስጠት እሞክራለሁ።
ወይ ደግሞ ጓደኞቼ ጋር።
ትልልቅ የህይወት ጥያቄዎችን አልጠይቅም፣ ለመመለስ ከባድ ናቸው።
ጉግል ወይም ደግሞ ሴት አያቴን እጠይቃታለሁ።
አሰላስላለሁ ወይም አነባለሁ።
ትልቅ የሆኑ የህይወት ጥያቄዎች ሲኖሩኝ ወደ ቤተሰቦቼ የሚሄድ ይመስላል።
እኔ እስካሁን ከባድ የሚባል ጥያቄ አልገጠመኝም። እናቴና ለአባቴ አወራለሁ።
እናቴ ወይም አባቴ፣ ምናልባት አያቴን።
ብዙዎቹ መልሶች የማገኘው ከቤተ መጻሕፍት ነው። ምክንያቱም በዙሪያ ያሉትን ሰዎች አላምናቸው።
ዋናው ራስን መመልከት ነው። መልሶችን በራስ መንገድ ማግኘት አይቀርም።
ግራ ስጋባ ወደ እርሱ ነው የምሄደው። እሱ ደግሞ የበለጠ ግራ ያጋባኛል።
ጉዳዩ በጣም የግል ከሆነ በመጀመሪያ የማደርገው እኔ ውስጥ ነው የምፈልገው።
ለመጀመሪያ ጊዜ ወደ አልፋ የመጡ ጓደኞቼ ሲነግሩኝ ለግማሽ ሰዓት ያህል መኪናቸው ውስጥ ቁጭ ብለው ሲጠብቁና ሰዎች ወደ ውስጥ ሲገቡ ይመለከቱ ነበር። በኋላ የሚገቡት ሰዎች ልዩ የሆነ ነገር የሌላቸው መሆናቸውን ሲረዱ እንሞክረው ብለው አሰቡ።
ወደ አእምሮ ሊመጡ ከሚችሉት ነገሮች መካከል በእነዚህ የማላምነው፣ ክርስቲያን ያልሆንኩትና ቤተ ክርስቲያን የማልሄደው እኔ ብቻ ሆን የሚል ነው። እንዲህ አይነቱ ሰው ከሆንክ በትክክለኛው ቦታ ላይ ነህ። አልፋ የተዘጋጀው ራሳቸውን ክርስቲያን ነኝ ብለው ለማይጠሩ ወይም ቤተ ክርስቲያን ለማይሄዱ ሰዎች ጭምር ነው።
ከዚህ ቀደም አግኝታቸው ከማታውቃቸው ሰዎች ጋር ስለ ሕይወትና ስለ እምነት ጉዳይ መወያየት የሚፈጥረው እንግዳ የሆነ ስሜት አለ። ይሁን እንጂ ብዙውን ጊዜ አልፋ ጥሩ ነገሩ በሳምንታት ቆይታ ውስጥ የሚፈጠረው ወዳጅነት ነው።
አብዛኛውን የሕይወቴን ክፍል ለክርስትና ፍላጎት ሳያድርብኝ ነው ያሳለፍኩት። በእውነቱ እንደ አልፋ አይነት ቦታ እመጣለሁ ብዬ አስቤ አላውቅም። ክርስቲያን ሆኜ አላደግኩም። አባቴ ዓለማዊ የሆነ አይሁድ ነው። በእግዚአብሔር ላይ ተጠራጣሪ ነው። እናቴ ደግሞ ቤተ ክርስቲያን አትሄድም። እኔም በጠቅላላው ምንም አይነት ፍላጎቱ አልነበረኝም ለክርስትና። በመጀመሪያ ደረጃ እጅግ ደባሪ መስሎኝ ነበር። ሁሉም ነገር ስለ ቤተ ክርስቲያን፣ ስለ ክርስትና፣ ስለ ሃይማኖት አድካሚና የማይስብ ነበር። በተወሰነ ደረጃም የወቀሳ ስሜት እንዲያድርብኝ አድርጓል። ነገር ግን ምንም ነገር ማድረግ አልፈለግኩም። ደግሞ እውነት አይደለም ብዬ አስብም ነበር። የምሁር የሚባሉ ሙግቶችን በማቅረብ፣ የተለያዩ ጥያቄዎችን በማንሳት ራሴ ለአመክንዮ ዘብ ቋሚ ልባል እንደምችል በደንብ አሰብኩበት። ሙግት ያስደስተኝ ነበር ክርስቲያን ከሚባሉ ሰዎች ጋር። በዩኒቨርሲቲ እያለሁ ተሟጋቹ ከሃዲ የሚል ቅጽል ያሰጠኝ ዝና ቢጤም ነበረኝ። ለሕይወቴ እንደማይጠቅም ነገር አስቤው ነበር። ለእኔ ፋይዳው ያልታየኝ ከ2000 ዓመታት በፊት በ2000 ማይሎች ርቀት ይኖር የነበረ ዛሬ ለእኔ ሊኖረው የሚችለው ነገር ጊዜው ያለፈበትና እርባና የሌለው ይመስላል። ይሁን እንጂ በተመሳሳይ ተመልሼ ሳስበው የሆነ ነገር እንደጎደለ ይሰማኝ ነበር። ይህንን የምልበት አሁንን እየኖርኩ አልነበርኩምና ነው። ሁልጊዜም በሕይወቴ ቀጥሎ የሚሆነውን በመጠበቅ ውስጥ ነበርኩ። እናም ትምህርት ቤት እያለሁ የማስበው ፈተናዎቼን ስጨርስ ምናልባት ያን ጊዜ ሕይወትን ማጣጣም እችላለሁ ብዬ ነበር። ፈተናዬን ጨርሼ 3 ሳምንታት እንዳለፉ ሕይወት ከዚህ የተሻለ ነገር ሊኖራት ይገባል ብዬ አሰብኩ። ቀጠልኩና ከትምህርት ቤት ስወጣ ይሆናል ሕይወትን የማጣጥማት ብዬ አሰብኩ። ከትምህርት ቤት ከወጣሁ 3 ሳምንታት በኋላ ሕይወት ከዚህ የተሻለ ነገር ሊኖራት ይገባል ብዬ አሰብኩ። መልሱ የሴት ጓደኛ ይሆናል ብዬ አሰብኩ። እንዴት እንዳደረግኩት ባላውቅም ሴት ጓደኛ ያዝኩኝ። እንደገና ከ3 ሳምንታት በኋላ ሕይወት ከዚህ የተሻለ ነገር ሊኖራት ይገባል አልኩ። በመሰረቱ የሆነ ነገር ጎድሎ ነበር። ሌላ እርካታ እጠብቅ ነበር።
የፊልም ተዋናዩ ጂም ኬሪ አንድ ጊዜ እንዲህ ብሎ ነበር። መልሱ እሱ አለመሆኑን እንዲያውቁ ሰዎች ሁሉ ሀብታም እና ዝነኛ እንዲሁም የሚመኙትን ሁሉ ባገኙ ስል እመኛለሁ።
አንዳንድ ሰዎች ስማቸው ደምቆ እንዲታይ፣ ዝነኛና ባለጠጎች እንዲሆኑ ይመኛሉ። አንዳንድ ሰዎች ደግሞ ባሏቸው ግንኙነቶች፣ ስራዎች፣ በገንዘብ ወይም በተለያዩ ነገሮች ደስታን ለማግኘት ይሻሉ። ግን የተባሉት ነገሮች ምንም ያህል ጥሩ ቢሆኑ ህይወት ከዚህ የበለጠ እንደሆነ የሚነግራችሁ ረባሽ ስሜት ተሰምቷችሁ ያውቃል?
አዎ፣ አብዛኛውን ጊዜ ህይወት እንደምናስባት አትሆንም። እንዳሰብናት በሆነች ጊዜ ወይም አስቸጋሪ የሚባሉ ህልሞቻችንን ባሳካን ጊዜ እንኳን በቂ ሆኖ የማናገኘው አንዳች ነገር አለ። አያረካም። አንድ የሆነ የጎደለ ነገር አለ። ኮሜዲያኑና ተዋናዩ ራስል ብራንድ እንዲህ አለ፣ አደንዛዥ እጽም ሆነ መጠጥ ችግሮቼ አይደሉም። የእኔ ችግር እውነታው ነው። አደንዛዥ እጽና መጠጥ በውስጤ ያለውን ክፍተት የሚሞሉልኝ መፍትሄዎች ናቸው። ኢየሱስም እንዲህ አለ፣ እኔ የህይወት እንጀራ ነኝ። በሌላ አባባል በእያንዳንዱ ሰው ልብ ውስጥ ያለውን ጥልቅ ክፍተት የምሞላው እኔ ነኝ ማለቱ ነው። ኢየሱስ ያንን መንፈሳዊ ረሃብ ሊያጠግብ የሚችለው እሱ ብቻ እንደሆነ ይናገራል።
ፍሬዲ ሜርኩሪ የታዋቂው ኩዊን የሮክ ሙዚቃ ቡድን ዋና አቀንቃኝ፣ ብዙ ሀብት ያከማቸና በሚሊዮን የሚቆጠሩ አድናቂዎች የነበሩ ሲሆን ከመሞቱ ቀደም ብሎ ባደረገው ቃለ ምልልስ ላይ ከፍተኛ የሆነ የብቸኝነት ስሜት ውስጥ እንደነበር ተናግሯል። እንዲህም ብሎ ነበር፣ በዓለም ላይ ሁሉም ነገር ሊኖርህ ይችላል፣ ቢሆንም እጅግ ብቸኛ ሰው ልትሆን ትችላለህ። ይህ አይነቱ ብቸኝነት ደግሞ እጅግ የከፋው ብቸኝነት። ስኬት በብዙዎች እንደ ጣዖት የመመለክ አጋጣሚና በሚሊዮኖች የሚቆጠር ገንዘብ አምጥቶልኛል። ግን ሁላችንም ከምንፈልገው አንድ ነገር አጉድሎኛል። ይህም በፍቅር ከሆነና ቀጣይነት ካለው ግንኙነት ነው።
ኢየሱስ እኔ መንገድና እውነት ሕይወትም ነኝ ብሏል። መቼም በፍቅር የተሞላና ለዘላለም ሊዘልቅ የሚችል አንድ ግንኙነት ብቻ ነው ያለው። ይህም ግንኙነት ደግሞ ከእግዚአብሔር ጋር ያለ ግንኙነት ነው። ኢየሱስ ደግሞ እኔ የዚያ ግንኙነት መንገዱ ነኝ ብሏል።
ምናልባት ገንዘብ።
የሚያስደስተኝ ሙዚቃ፣ አይስክሬም እና cheese።
መተኛት ደስ ያሰኘኛል።
አላውቅም። ወደ ስፖርት መሄድ፣ ጓደኞቼን ማግኘት፣ መጠጥ ቤት መሄድ፣ እግር ኳስ፣
ውሾች፣
መጠጥ፣
ሴት ብዙውን ጊዜ። ስለ ህይወት ያለው አጠቃላይ ሀሳብ ደስ ያሰኘኛል። ልብስ፣ ሴቶች።
ከዚህ የበለጠ ህይወት?
በጣም ጥሩ ጥያቄ ነው።
አላውቅም፣ ልነግርህ አልችልም።
እንደሚመስለኝ የተወሰኑ ነገሮችን መማር አለብን። ከዛ በላይ የለም።
እውነቱን ለመናገር እስካሁን እየፈለኩ ነው ያለሁት።
አይ፣ ዛሬ መኖር።
በእርግጠኝነት ህይወት ከዚህ የተሻለ ነገር እንዳለ በጣም አምናለሁ።
ምንም አላውቅም፣ ይቅርታ።
የ17 ዓመት ወጣት እያለሁ ከጓደኞቼ ጋር ሆኜ በርገር እየበላን በመስኮቱ በኩል ማዶ ስላሉት ሱቆች እናወራ ነበር። ድንገትም የተሰቀሉትን ምልክቶች ላነባቸው እንዳልቻልኩ ተረዳሁ። አይኖቼን አጥብቤ ለማየት ብሞክርም እንኳን አቃተኝ። ከዚያም የጓደኛዬ መነጽር ተውሼ ልክ እንዳደረግኩት ሁሉንም ነገር ማየት መቻሌን አስተዋልኩ። ቀለማቱን፣ ቅርጾቹን፣ ቃላቱን ሁሉንም ነገር ግልጽ ሆኖ በማየቴም ተገረምኩ። በእርግጥ ከዚያ በፊት ማየት እችል ነበር። አሁን ግን በደንብ አጥርቼ አያለሁ። ለእኔ ኢየሱስ የሚፈጥረውን ልዩነት ለመግለጽ ይህ ጥሩ መንገድ ነው። ኢየሱስ እግዚአብሔርን የምናይበት መነጽር ነው። ይህም ብቻ ሳይሆን ዓለምን ፍጹም በተለየ መልኩ የምናይበት መነጽርም ጭምር ነው።
ኢየሱስም አለ፣ እኔ እውነት ነኝ። አንዳንድ ሰዎች ስለ ክርስትና የሚኖራቸው ምላሽ ለእናንተ ጥሩ ነው፣ የሕይወትን ትርጉም አግኝታችሁበት ይሆናል፣ ለእኔ ግን አይሆነኝም ሊሆን ይችላል። ይህ ምላሽ በጥሩ የአመክንዮ መሠረት ላይ እንዳልቆመ እንረዳለን። ምክንያቱም ክርስትና እውነት ከሆነ ለሁላችንም እጅግ ጠቃሚ መሆን አለበት ማለት ነው። እውነት ካልሆነ ደግሞ ለሁላችንም ጥሩ አይሆንም፣ ተሳስተናል ማለት ነው። ሲኤስ ሉዊስ የ20ኛው መቶ ክፍለ ዘመን ካፈራቸው ልሂቃን መካከል አንዱ ነው። በተለይ The Chronicles of Narnia በተሰኘው ድርሰቱ የበለጠ ይታወቃል። እንዲህ ብሎ ነበር፣ ክርስትና ሐሰት ከሆነ ጥቅም የለውም፣ እውነት ከሆነ ደግሞ ከቁጥር በላይ ጥቅም አለው። ሊሆን የማይችለው በሁለቱ መካከል መሆንን ነው። ጠበቆች ከሆኑ ቤተሰቦች ነው የመጣሁት። እናም መጀመሪያ የማጣራው የሰነዶችን ምንጭና እውነተኛነት ነው። ከዚህ በፊት ማስረጃዎቹን አላየሁም ነበር። ከቁጥር በላይ የሆኑ ማስረጃዎችን ሳያቸው እጅግ ተደንቄበታለሁ። ስለ ኢየሱስ ሕይወት፣ ሞትና ትንሣኤ ተአማኒነት እውነት ነው ወደሚለው ድምዳሜ የደረስኩት በአዲስ ኪዳን ውስጥ የምናገኛቸውን ሰነዶች በሙሉ አንብቤ ነው። እውነት ነው። ለመጨረሻ ጊዜ እንደ ጠበቃ ይግባኝ ያልኩት በዳኛ ዴኒንግ ችሎት ላይ ነው። ብሩህ አእምሮ ያላቸው ምናልባትም የ20ኛው ክፍለ ዘመን ምርጥ ዳኛ ናቸው። አንዴ ሲናገሩ ካሏቸው መጽሐፍት በመነበብና በጥናት ብዛት የተጎሳቆለው መጽሐፍ ቅዱሳቸው እንደሆነ ገልጸዋል። እኚህ ሰው ማስረጃዎችን በጥንቃቄ መርምረው ነው እውነት ስለመሆኑ ድምዳሜ ላይ የደረሱት። እውነት ነው። በኦክስፎርድ ዩኒቨርሲቲ አንድ የታሪክ ፕሮፌሰር እንዳሉት ትንሣኤው በታሪክ ምርጥ የሚባል ማስረጃ ያለው መሆኑን ገልጸዋል። አብዛኞቹ የዘመናዊ ሳይንስ አባቶች ክርስቲያን መሆናቸውን ዘግይቼ ነበር ያወቅኩት።
ዴካርት፣ ኒውተን፣ ኬፕለር፣ ጋሊሊዮ፣ ሎክ፣ ኮፐርኒከስ፣ ፋራዳይ፣ ኬልቨን፣ ፓስተር።
ፍራንሲስ ኮሊንስ የዘመናችን ታላቅ ሳይንቲስት የሆኑት Human Genome Project የተሰኘ ተቋም ዳይሬክተር ናቸው። በዘመናችን ትልቅ ሳይንሳዊ ግኝት ነው የተባለለትንና 3 ቢሊዮን ይደርሳል የሚባለውን የሰው ዘረመል ዲኤንኤ ዝርዝር መረጃ ያገኘ ነው። እኚህ ሰው ኢየሱስን እንዴት እንዳገኙትና የክርስትናን እውነተኛነት እንዴት እንዳመኑ ሲገልጹ፣
ያደግኩበት ቤት ስለ እምነት ብዙ የሚወራበት አልነበረም። አባቴ የድራማ መምህር የነበረ ሲሆን እናቴ ደግሞ የተውኔት ድርሰት ጸሐፊ ነበረች። ስለ ሃይማኖት ብዙ የሰማሁትም ኮሌጅ ከገባሁ በኋላ ምሽት ላይ በመኝታ ክፍላችን ውይይት ሲደረግ ነበር። ከዚህም የተነሳ ለእምነት ዋጋ የምሰጥበትም ሆነ የማውጠነጥንበት ምክንያቱም ሆነ አጋጣሚው አልነበረኝም። ማናቸውም አይነት ሃይማኖታዊ አመለካከቶች በስሜት ላይ የሚመሰረቱ ይመስለኝ ስለነበረ ለማመን እቸገር ነበር። ሕፃናትን በሃይማኖት አስተሳሰብ ገና ከልጅነታቸው መጥመድም ትክክል አይደለም ብዬ አስብ ነበር። በዚህ አይነት ሁኔታ አለማደጌ ራሴን እንደ እድለኛ እንድቆጥርም አድርጎኛል። ስለ ሰው አካልና ስለተሰራባቸው ነገሮች መማር በጣም የወደድኩት የትምህርት አካል ነበር። በተለይ ደግሞ ስለ ዘረመል ሳቅ የበለጠ ተደሰትኩ። ከዚያ ራሴን በሕክምና ትምህርት ቤት ውስጥ ከበሽተኞችና ከበሽታዎች አጠገብ ተቀምጬ አገኘሁ። ይሄኛው ትምህርቴ ስለ ሞለኪውል ወይም ስለ ህዋሰ ስርዓተ ህይወት የማደርገው ረቂቅ ጥናት ሳይሆን ስለ እውነተኛ ሰዎች ነበር። አንድ ከሰዓት በኋላ ግሩም ሴት የነበሩት አንደኛዋ ታካሚ ምናልባትም አያት ሊሆኑ የሚችሉ እናት ናቸው። መጥፎ የልብ ህመም ይዟቸው ይሰቃዩ ነበር። በተለይ እኔ አብሬያቸው በነበርኩበት ጊዜ አስቸጋሪ የሆነ ተከታታይ የደረት ህመም ይሰማቸው ነበር። ከስቃዩ አረፍ እንዳሉ እምነታቸው በዚህ አስቸጋሪ ጊዜ እንዴት እንደረዳቸው ገለጹልኝ። እምነታቸው እንጂ በዙሪያቸው የነበሩ ሐኪሞች የሚያስፈልጋቸውን እርዳታ እንዳላደረጉላቸው ነበር የሚያስቡት። ስለ እምነታቸው ገለጻቸውን ከጨረሱ በኋላ ዝም ብዬ እሰማቸው ወደ ነበርኩት ዘወር ብለው በሚመረምር አስተያየት እየተመለከቱኝ "ዶክተር፣ ምንድን ነው የምታምነው?" ሲሉ ጠየቁኝ። የሴትየዋ ጥያቄ እግዚአብሔር የሚባል አለ ወይ ለሚለው ሞጋች ሐሳብ በመጨረሻ ምላሽ እንድሰጥ በሚያደርግ አጣብቂኝ ውስጥ የከተተኝ ነበር ማለት እችላለሁ። እዚያ ድምዳሜ ላይ የደረስኩት ማስረጃ ሳላመሳክር ነበር። ደግሞ እኔ ሳይንቲስት ነኝ። ሳይንቲስቶች በአንድ ጉዳይ ድምዳሜ ላይ የሚደርሱት ባለው ማስረጃ ላይ ተመርኩሰው እንደሆነ ሁልጊዜም የሚናገሩት ነገር ነው። እኔ ደግሞ ምንም አይነት ችግር ውስጥ ላለመግባት ስል ማስረጃውን ወደ ማፈላለግ አልሄድኩም። ከመንገዱ ባሻገር ይኖር የነበረ አንድ መጋቢ ስለዚህ ነገር እንዲነግረኝ በሚል ጥያቄን ይዤለት ሄድኩ። ትልቅ ድጋፍ ያደረገልኝ ይህ ሰው Mere Christianity የተሰኘውን የሲኤስ ሉዊስን ድንቅ መጽሐፍ ሰጠኝ። በመጽሐፉ ገጾች ውስጥ አንድ ነገር አስተዋልኩ። ይህም አንድ ሰው አመክንዮአዊ በሆነ መሰረት ላይ ሆኖ አማኝ ሊሆን ይችላል የሚል። እንደ እውነታው ከሆነ አንድ ሰው ፍጥረት ዓለሙን ሲመለከት ጅማሬ ያለው መሆኑን፣ ሁሉም ነገሮች በጥንቃቄ የተሰሩና ሕይወትን ለማስቀጠል በሚያስችል ልከኛ መንገድ የተበጁ መሆናቸውን ያስተውላል። የምወደውን የሂሳብ ሙያ ጨምሮ ብዙ ነገሮች መላ ዓለሙን ለመረዳት በሚያስችለን መልኩ ሲሰሩ ይታያሉ። የመላ ዓለሙ ፈጣሪ የሂሳብ ሊቅ ነው ብላችሁ እንድታስቡ የሚያደርጋችሁ ነገር አለ። ይህም የታሪክ ድርሳናት ወደ መሰከሩለት፣ ለእኔ ግን አዲስ ዜና ወደ ሆነው ኢየሱስ ክርስቶስ አመጣኝ። ቀድሞ ኢየሱስ አፈ ታሪክ ብቻ ይመስለኝ ነበር። ከዚያም ስለዚህ ጉዳይ ብዙ ካነበብኩ በኋላ ኢየሱስ በታሪክ ውስጥ የነበረ ስለመሆኑ፣ ስለ ትምህርቶቹ ትክክለኝነት፣ ከሞት በአካል ስለመነሳቱ እንኳ ሳይቀር በርካታ ማስረጃዎች መኖራቸውን መረዳት ቻልኩ። በታካሚ መኝታ አጠገብ ቆሜ ከነበርኩባት ከዚያች ቀን ጀምሮ ጉዞ ጀመረ። ይህ ጉዞ ልጀምረው አመነታ የነበረው ጉዞ፣ ነገር ግን እጅግ ያስፈልገኝ የነበረ ጉዞ ነበር። ኢአማንነቴን ያጠናክርልኛል ያልኩት ያ ጉዞ አማኝ አድርጎኝ ያስገርመኝ ጀመር።
ስለሆነ ሰው ተጨባጭ እውነታዎችን በማወቅና ሰውየውን በግል በማወቅ መካከል ልዩነት አለ። ባለቤቴን ፊል ላለፉት 3 ዓመታት አውቀዋለሁ። ከመተዋወቃችን በፊት አስገራሚው ሰው በሚል ድረገጽ ላይ አገኘሁት እንበል። እየተመለከትኩት ልማረክበት እንደምችል ምንም ጥርጥር የለውም። ነገር ግን እያንዳንዱ ገጾች ስለ አስደናቂ ችሎታዎቹ የሚያወሱ ቢሆኑስ? አንጸባራቂ ስለሆነ ስብዕናው፣ አፍቃሪ ስለሆነ ልቡ፣ ስለ ረቂቅ አዋቂነቱ፣ ምግብ ስለማብሰል ችሎታው። የሚገርም ልዩ ሰው መሆን አለበት ብዬ አስባለሁ። ይህ የጭንቅላት እውቀት ነው። ከዚያ ባለፈ ደግሞ እሱን የማግባት እድል አግኝቻለሁ። ድንቅ ሰው እንደሆነም አውቄያለሁ። ይህ በግንኙነት ውስጥ በማለፍ የሚመጣ እውቀት ሲሆን ያም የልብ እውቀት ይባላል።
ኢየሱስ እኔ እውነት ነኝ ሲል በአእምሮ ከሚረዱት በላይ ስለሆነ እውነት እየተናገረ ነው። ዕብራውያን እውነት የሚሉት የሚለማመዱትን እውነት ነው። በአእምሮ ብቻ በሚታወቅ እውቀትና በግል መለማመድ በሚታወቅ እውቀት መካከል ትልቅ ልዩነት አለ፣ በአእምሮና በልብ መካከል። ስለዚህም ሰዎች ኢየሱስን እናውቀዋለን ሲሉ በማስረጃ አስደግፈው ስለሚያውቁት እውቀት ብቻ እያወሩ አይደለም። ከሞት ከተነሳው ኢየሱስ ክርስቶስ ጋር ያላቸውን ግንኙነት መሰረት አድርገው እየተናገሩ ነው። ስለዚህ ኢየሱስ እኔ መንገድ፣ እውነት ነኝ ካለ በኋላ ሕይወትም ነኝ አለ። ሕይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ። ኢየሱስ የመጣው ሕይወትን በሙላት እንዳንደሰታት ከሚያደርገንና ሕይወታችንን ከሚያበላሸው ነገር ሊታደገን ነው።
ገበያ መውጣት እጠላለሁ፣ ያንገሸግሸኛል። ለእኔ ሄዶ መሸመት allergic ነው። ባለቤቴ ፒፓ ግን አንዳንድ ጊዜ ወጥቼ እንድሸምት ታባብለኛለች። ልክ ከገና በዓል በኋላ ቅናሽ ስለሚሆን ሄደን እንድንሸምት አሳመነችኝ። ይህንን የሚያምር በጣም ጥሩ ሹራብ ገዛን። እንደ ሌሎቹ ሹራቦቼ አንድ አይነት ቀለም ነው ያለው። ከዚያም ከሱቁ ወጣንና ለሷ የሚሆን ስጦታ ለመግዛት ሄድን። ከዚያም ወደ አንድ ደስ ወደማይል ሱቅ ሄድን። ለማመን እስኪያስቸግር በሰው ተጨናንቋል። ፒፓ እንኳን አስጠላትና በቃ እንውጣ አለችኝ። ከዚያ መውጣት ጀመርን። እየወጣን ሳለ የማስጠንቀቂያው ድምፅ ይጮህ ጀመር። ወዲያው የጥበቃ ሰራተኞች ሮጠው መጥተው እንዳንወጣ ከለከሉ እና በዚህ ጊዜ ለመውጣት የሚፈልገው ሰውና ወደ ውስጥ ሊገባ ያለው ሰው በጭንቅ ቆመ። እኛ ደግሞ በዚህ ፍትጊያ መካከል ነበርን። ስድስታችንን በመቆጣጠሪያው በአንዴ ልንወጣ የነበርነውን ከሌሎች ለይተው ወሰዱንና ማናችን የማስጠንቀቂያ ደወሉን እንዲጮህ እንዳደረግን ይመረምሩን ጀመር። ከዚያም አንዱን በመቆጣጠሪያው እንዲያልፍ አደረጉት፣ አልጮኸም። ሁለተኛውን በተመሳሳይ እንዲያልፍ አደረጉ፣ ለሱም አልጮኸም። ሶስተኛው፣ አራተኛው፣ ለማናቸውም አልጮኸም። ከዚያ የቀረነው ፒፓ እና እኔ ብቻ ነበር። ወይ አምላኬ፣ ያገባዋት ሴት የእጅ አመል አለባት ማለት ነው። እሷንም አስገቧት። እናም የጮኸ ነገር የለም። ሳስበው ኦ የአምላክ ያለ የሆነ ነገር ይዣለሁ ማለት ነው። የሆነ ሰው እኔ ላይ ዕቃ ደብቆ ሊያሳልፍ ሞክሯል። ልታሰር ነው፣ ማረሚያ ቤት ሊሄድ ነው ማለት ነው። በሁለቱም አቅጣጫ የነበረ ሰው ሁሉ ይመለከታል። ወንጀለኛ ሲያዝ ለማየት ሁሉም አፍጦ ቆሟል። ከዚያም እኔ አለፍኩ። ልክ እንዳለፍኩ የማስጠንቀቂያ ድምፁ ጮኸ። ለብቻዬ ነጥለው ወሰዱኝ። እናም በጀርባዬ አዝዬው የነበረውን ቦርሳ ሲከፍቱት ቀድሞ ከገባንበት ሱቅ የገዛነውን ሹራብ አገኙ። በሹራቡ ላይ ያለው ምልክት እንዳለ በጣም በደለኛነት ተሰማኝ። እውነተኛ ያልሆነ ወቀሳም እንደዚሁ ነው። አንዳንድ ጊዜ እውነተኛ የሆነ የበደለኛነት ስሜት ተሰምቶኝም ያውቃል። ምክንያቱም ትክክለኛና መልካም ያልሆነ ነገር ስለማደርግ። ይህ እጅግ የሚደንቅ ዜና ነው። እግዚአብሔር እናንተንም ሆነ እኔን ይወደናል። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለእናንተና ለእኔ ሊሞትልን መጣ። በመስቀል ላይም የእናንተን ሁሉ በደል፣ የእኔን ሁሉ በደል፣ ለሠራችሁት ክፉ ነገር ሁሉ፣ ለሠራሁት ክፉ ሁሉ፣ ለተናገርኩትና ላሰብኩት ክፉ ነገር ሁሉ እኛ ይቅርታን እናገኝ ዘንድ እርሱ በምትካችን ሞተ። ይቅርታ ሲኤስ ሊዊስ እንዳለው በሕይወታችን ያለው እኩይ ነገር ሁሉ ሙሉ በሙሉ ተደምስሶ ንጹሕ እንዲሆን የሚያደርግ ነው። ይህንን ይቅርታ ስንቀበል ሕይወትን ከነሙላቷ እናገኛታለን። ኢየሱስ እንዲኖረን የሚፈልገው እንዲህ ያለውን ሕይወት ነው። ሕይወትን እስከነሙላቷ። ሕይወት እጅግ ውብ፣ እጅግ ውብ ናት።
ለበርካታ ዓመታት በራሴ ጠንክሬ እንደምቆም አስብ ነበር። የሚያስፈልገውም እኔ ራሴና የእኔ የሆነው ተክለ ሰውነቴ ብቻ እንደሆነ ነበር የሚመስለኝ። የማልረታ የሆንኩ ሁሉ ይመስለኝ ነበር። እውነታውን ግን እኔም ሆንኩ ተክለ ሰውነቴ አይደለንም። ሕይወት የሚባለው ነገር ላደርገውም አልፈልግም። በራሴ ላደርገውም አልሻም። በውስጤ ለዚህ ብርሃን ያለው ናፍቆት ሌሎች ከሚፈሩት ፍርሃት ይልቅ እጅግ ጠንካራ ሆኖ ይሰማኛል። ብዙ ጊዜ ሰዎች እምነት ልክ እንደ ምርኩስ አይሆንም ይላሉ። ምናልባት አዎ። ምርኩስ ግን ምንድን ነው የሚያደርገው? ምርኩስ እንድትቆምና እንድትጠነክር ያደርግሃል። በዚህ ሁኔታ ያ ያስፈልገኛል። በተለይ ግን ከዚህ በላይ የሆነ ነገር አለ። እምነት ልክ እንደ ጀርባ አጥንት እንድቆም የሚያደርገኝ አስቸጋሪ ነገሮች ሲገጥሙኝ፣ ተራራ ላይ ሊሆን ይችላል፣ ወይም ጥቅጥቅ ጫካ ውስጥ ስሆን፣ ወይም ደግሞ አስቸጋሪ ማዕበል ሲገጥመኝ፣ ሕይወቴን ሊያጠፋ የሚችል ማዕበል ሲመጣብኝ እምነቴን ጸንቼ እንድቆም የሚያደርገኝ ነው። አየህ፣ እሱ ያስፈልገኛል። በልቤ ግን የክርስትና እምነቴ እንደምታወቅ ይነግረኛል። በክርስቶስ መታወቄን ያረጋግጥልኛል። በዋጋ እንደተገዛው፣ በብርሃን እንደተባረኩ ይነግረኛል። እምነት ከችግሮቻችን በላይ ከውድቀታችን ብዛትና ባሻገር የተወደድን መሆናችንን ይነግረናል። ኢየሱስ በሆነ መልኩ መርጦኛል። በእርግጠኝነት ያንን ይዘዋለሁ። ለምን አልይዘውም?
ክርስትና የማይመች እንደሆነ አስብ ነበር። ስለ ኢየሱስ ሳነብ ግን ሁሉም ነገር መሆኑን ተረዳሁ። ኢየሱስም ወደ እግዚአብሔር መድረሻው መንገድ እሱ መሆኑን ተናግሯል። እውነት እርሱ መሆኑን ተናግሯል። እርሱ ሕይወት መሆኑን ተናግሯል። እውነተኛ እርካታ በኢየሱስ በኩል ከእግዚአብሔር ጋር በሚደረግ ግንኙነት የሚገኝ ነው።
አልፋ ራስዎን በነጻነት የሚሆኑበት ቦታ ነው። የሚያስቡትን የሚናገሩበት፣ መሞገት የሚፈልጓቸውንም ሀሳቦች የሚሞግቱበት ስፍራ ነው። የትኛውም ጥያቄ በጣም ውስብስብ፣ በጣምም ቀላል አይደለም። የሌላው አመለካከት አስፈላጊ እንደሆነ ሁሉ የእርስዎም አመለካከት አስፈላጊ ነው።
በመጪዎቹ ሳምንታት አብረን እንጓዛለን። ስለ ህይወት፣ እምነትና ትርጉሙ የሚነሱ ጥያቄዎችን አብረን እንዳስሳለን። እስቲ ያስቡት፣ ለ70 ዓመት ያህል ለመኖር ያስባሉ እንበል። 20 ዓመት ከ3 ወራት ያህል በእንቅልፍ፣ 10 ዓመት ከ5 ወራት ያህል ቴሌቪዥን በማየት፣ 5 ዓመት ከ9 ወራት በተለያዩ ጉዞዎች ላይ፣ 7 ዓመት ከ6 ወራት በመብላትና በመጠጣት። የሚቀረን ወደ 225 ሺህ ሰዓታት ገደማ ነው። ታዲያ ለምን ከ24 ሰዓት ያነሰ ጊዜ ወስደው ወሳኝ የሆኑትን የህይወት ጥያቄዎች ለምን አይጠይቁም?
እንኳን ወደ አልፋ በደህና መጣ።